ለእኛ ለሰዎች ክብር ያስፈልገናል እንጂ ክብር የሚያስፈልገን ነገር የለም። ክብር ከሌለን ደግሞ ሀብትም ይኑረን መልክም ይኑረን ሁሉም ነገር ይኑር፣ ክብር ከሌለ ሁሉም የለ። እኛ ራሳችን ደግሞ ለራሳችን ክብር ካልሰጠን ማንም ሰው ለእኛ መጥቶ ክብር አይሰጠንም። መጀመሪያ ራሳችን ለራሳችን ማክበር አለብን። ለምን ሌሎች መጥተው እንዲያከብሩን ራሳችን ለራሳችን ራሳችን ክብር መስጠት አለብን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ተከታታይ ውድ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት በረካ ይለያችሁ። ሀገራችንም አላህ ሱብሓነሁ ወተዓላ ሰላሙን ይመልስልን፣ መጨረሻችን ያሳምርልን፣ የማታ እንጀራ አላህ ይወፍቀን። ውድ ቤተሰቦች ኢንሻአላህ ዛሬ ለየት ባለ ቪዲዮ መጥቻለሁ። እሱ ምንድን ነው? ሱመያ ለሀዩ መልስ ሰጠች በሚለው ነው። ሱመያ ለሀዩ መልስ ሰጥታታለች በሚገባ፣ ያው ሙሉ በሙሉ ባሰጣትም ሰጥታለች እንበል እና እህት ሀዩ ግን አላህ ሂዳያ ይስጥሽ፣ አላህ ሂዳያ ይስጥሽ ማለት ነው። ሀዩ የምትሰራው ስራ እንዴት አያችሁ? ምን ትምህርት ወሰዳችሁ ከዚህ ከቪዲዮ እነሱ ከሚሰሩ ነገር prank ም እውነትም እኛ አጋጣሚዎች ሁሉ ትምህርት ይሰጣሉ። አጋጣሚ ሁሉ ትምህርት ይሰጣል። መማር የፈለገ አጋጣሚ ሁሉ ትምህርት ይሰጣል ይባላልና ያስተምራል። አዎ እኛ ውሸትም ሆነ prank ም ሆነ ትክክልም ሆነ ከሁሉም ነገር እኛ ትምህርት እንውሰድ፣ እንቅሰምታል፣ እንቀስማለን ውስጥ ያለን ማለት ነው። እና ምን ተማራችሁ ከዚህ ቪዲዮ ከሚሰሩ ነገር? እና ወደ ሀዩ ስመጣ ሀዩ የሚሰራችው ስራ በጣም አጸያፊ ነገር ነው። በእርግጥ prank ተደርጋለች። Prank ቢደረግም prank በመደረጓ በደሏን በበደሏ ልክ ካሳዋን ትፈልግ እንጂ እንደዚህ ግን ወጣ ያለ እስልምናን የሚያሰድብ ነገር እንዲሁም ደግሞ የእስላም እህቶቿን የሚያሰድብ ነገር ክብር፣ ሁለተኛ ክብሯ እንደዚህ የሚጥል ነገር መስራት የለባትም። እንዴት ብትሉኝ አንደኛ አንድ ሴት ልጅ ከአጅነቢይ ጋር ማነው ተቃቀፊ ተሳሳሚ ያላት? በአደባባይ ወጥታ ጭራሽ እንደዚህ እስልምና ማሰደብ ማለት ነው። ሁለተኛ አንድ ወንድ ልጅ ለሴት ልጅ ዋጋ ከፍሎ ነው ማግኘት ያለበት እንጂ ሴት ልጅ ዋጋ ከፍሎ አይደለም ለወንድ ልጅ። ይህ ምንድን ነው ሁሉ አንደኛ ወንጀል አጅነቢይ ወንድ ማንጨብጥ ያላት ማን ተሳሳሚ ያላት እሱ ጋር ማለት የምትሰራውን ስራ በጣም ያስጠላል። አይታችኋል። ለማውራት ራሱ ይከብዳል ማለት ነው። እና ሁለተኛ ደግሞ ስንት አደብ ይዘው ቁጭ ያሉ እህቶቻችንን የእሷን ስራ ሲያዩ የሌላ እምነት ተከታዮች እኛን ምንድን ነው የሚሉ? እነሱ ለሃይማኖታቸው ቦታ የላቸው ነው የምንባለው። ምነው እሷ በሰራችው ስራ ስንት ተከበሩ እህቶች አሉ፣ ስንት ራሳቸውን አስከብረው የሚቀመጡ እህቶች አሉ ማለት ነው። እሷ ወጥታ ትናንትና አጅነብይ ጋር ተጠቃቀፈልኝ የምሰራው ስራ ቪዲዮ አይታችኋልና ለምን እንደዛ ትሆናለች? ሁለተኛ ደግሞ ለምን ክብሯ ያስጨንቃትም እንዴ? ክብራችን ሊያስጨንቀን ይገባል። ክብራችን እኛ ማንም አይሰጠንም ማለት ነው። እና ለክብሯ ለምን አትጨነቅም? ያው እንግዲህ ቆንጅዬ ልጅ ናት እንደምናያት፣ ለምን እንደዚህ ሆነ? ለምን የቤተሰቦቿን ክብር በቃ ባይሆን የምትሰራው ስራ ለሴት ልጅም ለሃይማኖታችን ክብር ይጥሳል እንጂ አይሰጥም። ስለዚህ እሷ መሆኑን እንደዚህ ያደረገችው ማን ለምን እንደዚህ ትሆናለች? አንዲት ሴት ልጅ ክብሯን መጠበቅ አለባት። ክብሯን ጠብቃ አላህ ሱብሓነሁ ወተዓላ የጻፈላትን መጠበቅ አለባት እንጂ አብሶ አብሶ ወንድ ልጅ ደግሞ ለሴት ልጅ መስዋዕት መክፈል ግድ ነው። እሷ ወደው አንዳንድ ይሄ በአሁኑ ሰዓት ትዳር እየፈረሰ ያለው በ prank እና ባልሆነ አስተሳሰብ ነው። አንዳንድ ሴቶች እህቶች አሉ ወንድ ልጅ ገንዘብ ተሰጠሁት የኔ ያደርገዋለሁ የሚሉ። ሁለተኛ ደግሞ ወንድ ልጅ ፍላጎቱ ከተሟላለት ምንም አያመጣም ምንም አይልም የሚሉ እህቶች የተሳሳተ አስተሳሰብ ነው። ወንድ ልጅ ከወደደሽ መስዋዕት ይከፍልልሻል። አንቺ ፈልገሽ አንቺ ደክመሽ ሳይሆን እሱ ደክሞ ነው መውደድ ያለበትና ማግባት ያለበት ማለት ነው። ያ አራትም ሶስት የአራተኛው እስከ አራት ይፈቀድለታል ማግባት ይችላል።
ከቻለ ማለት ነው። ለምን እሱ ግን ይሄንን ተሱ ነው እንጂ ከአንቺ መጥቶ አይደለም ደርበኝ የምትይው። ይሄ ክብርሽን ጣልሽ እንጂ ምንም ጥሩ ነገር አልሰራሽም። ሲጀመር አንቺ ከሁሉም ነገር ከገንዘቡ ክብርሽ ይበልጥ ነበር። ምክንያቱም ክብር ማለት ለሰው ልጅ ደስታ ነው። ክብር ከሌለሽ ምንም ይኖርሽ በቃ እንደወደቀ ቆሻሻ ማለት ነው። ክብር ከሌለና ለምንድን ነው አንቺ ራስሽን ዝቅ የምታደርጊው? ለምንድን ነው እስልምና የምታሰድቢው? ለምንድን ነው ሴት እህቶቻችን ሙስሊም እህቶቻችን የምታሰድቢው? ሴቶች እስላሞች እንደዚህ ናቸው። በቃ ለምንድን ነው እንደዚህ የሚሰራው? የራስሽን ክብር ጥለሽ የሌላን ክብር የምታሰድቢው ለምን? በአጋጣሚ እዚህ መሀል ብዙ ትምህርት ይሰጣል ይሄ ቪዲዮ። አጋጣሚዎች ሁሉ አስተማሪ ናቸው። እኛ ከተማርንበት ይባላል እውነት ነው። እዚህ ጋር prank ም ይሁን ትክክል እውነትም ይሁን ብዙ ትምህርት ይሰጣል። እናንተም ተማራችሁ ብዙ ትምህርቶች ባይዘው እሷ በ prank መልኩ እንደዚህ አድርገች እንጂ ብዙ የተሳሳተ አስተሳሰብ ያላቸው እህቶች የሰውን ባል እንደዚህ አስገድደው ብዙም የሚጥሩ አሉ፣ በውስጥ እንትን ነው። ስለዚህ ለምን እንደዚህ ይሆናል? ማንኛውም ሰው ክብር ሊኖረው ይችላል፣ ክብር ሊኖረው ይገባል። ማንኛውም ሰው ደግሞ ሴትም ሆነ ወንድም ለክብሩ መጨነቅ አለበት። በቃ እኛ ለክብራችን ስንጨነቅ ነው ሌሎች መጥተው እኛን የሚያከብሩን። ስለዚህ እኛ ለራሳችን ስንሰጥ ክብር ሌሎች ሰዎች እኛ መጥተው ያከብራል። በእኛ ዙሪያ ያሉትን ሰዎች እናስከብራለን፣ እስልምናችን እናስከብራለን። እንደገና ደግሞ እኛም ደግሞ አልሆነ ቦታ ህይወታችን እንደዚህ ባልሆነ ነገር ልባችን አይቆስልም፣ ባልሆነ ነገር እኛ የወደፊት ህይወታችን አይስተጓጎልም ማለት ነው። ክብር ያስፈልጋል ሁሉም ነገር፣ አብሶ አብሶ ለሴት ልጅ ክብር ያስፈልጋታል። እንደኔ አስተሳሰብ ማለት ነው። ስለዚህ ሀዩ የሰራችው ስራ ለሁሉም ነገር አስቀያሚ፣ ለሁሉ ነገር ጋጥ ወጥ ነገር እንጂ የሚጠቅም ነገር አይደለም። እዚህ መሀል ሱመያ ትክክለኛ መልስ ሰጥታታለች፣ ሙሉ በሙሉ አሰጣት ማለት ነው። እሱ ምንድነው አንቺ ክብርሽን ለክብርሽ የማትጨነቂ ለእኔ ባል አትሆኒም ለልጆችም አትሆኒም ነው ያለቻት። ትክክለኛ መልስ ይሄ ነው። ምክንያቱም ክብሯን ጥላለች። ለክብሯ የማትጨነቅ እሷ በዙሪያዋ ላሉ ሰዎችም አትሆንም። የእሷን ክብር ጣለ፣ የቤተሰቦቿን ክብር ጣለ። በእሷ ስም ደግሞ የእስልምና እህቶቻችን በቃ እስላም እህቶች እንደዚህ ናቸው። አንድ አጅነብይን ማነው በአደባባይ ቀፊ ተላላጭ ያላት እሱ ጋር ማነው የምታደርገውን ድርጊት አይታችኋል። በሚገናኙ ሰዓት፣ ቪዲዮ በሚሰሩ ሰዓት ለምን እንደዚህ ይሆናል? እንዴ ምንም prank ብትደረግ ታዲያ prank ለምን ተደረግኩ ብላ በደሏ ማቅረብ አለባት እንጂ prank ገና ገና ተደረግኩ ብላ እንደዚህ ያለ አስቀያሚ ወንጀል ውስጥ ወይም ደግሞ ሌላ ሰዎችን የሚያስቀይም፣ ሌላ ሰዎችን ክብር የሚጥል ወይም ደግሞ ራሷን ዝቅ እና ረካሽ የሚያደርግ ድርጊት ለምን ትሰራለች? ለምን ማንኛውም ሰው በቃ ክብር እኔ ማን ማለት አለበት። ለራሱ ክብር መስጠት አለበት። ራሱ ወደድ መሆን አለበት። ራሱን ካልወደደች ማን ይወድላል ነው? ስለዚህ ራሳችን መውደድ አለብን። ራሳችን ክብር ለራሳችን መስጠት አለብን። ያን ጊዜ ቤተሰቦቻችን እናስከብራለን፣ ሃይማኖታችን እናስከብራለን። እኛም ደግሞ ጥሩ ነገር ይደርሰናል። ጥሩ እጣ፣ ጥሩ እድል ሁሉም መቶ ያከብርናል። ተመሬት ተንስቶ ማንም አይጫወትብንም ማለት ነው። ስለዚህ ሱመያ አንቺ ለእኔ ባል አትሆኒም፣ ለባሌ ሚስት አትሆኒም። ለምን ለልጆችም አትሆኒ? ያው ለልጆቿም አትሆን። ምክንያቱም ክብርሽን ጥለሻል አለቻት። አየሽ ለምን ክብርሽን ስለጣሽ እንደዚህ መልሱ መለሰችልሽ ማለት ነው። ስለዚህ አንቺ ገና ለግላጋ ወጣት ልጅ ነሽ። በዚህ እድሜሽ እንደዚህ ክብርሽን መጣልሽ ወይም ደግሞ እስልምናን እንደዚህ አደባባይ ወጥተሽ አጅነብይ ወንድ ጋር እየተላላጥሽ እዛ እስልምና ሃይማኖቶችን ማሰደብሽ ብዙ አደብ ስነ ስርዓት ይዘው የተቀመጡ እህቶቻችንን ማሰደብሽ በአንቺ የተነሳ በጣም ከባድ ነው ማለት ነው። እና ጥሩ አሰራሽም ያው መልስሽን ሰጥታሻለች። እና አላህ ይስጠን እህቶቻችን። ብዙ እህቶች አሉ ባይዞ እንደዚህ የሰውን ባል በትግል በገንዘብ ባልሆነ በሆነው ነገር የእኛ እናደርጋለን እያሉ እንደሷ የሚታገሉ ውስጥ ውስጡ ማለት ነው። ስለዚህ ይህ ምንድን ነው ግን ክብራችን እየጣልን እህቶች ጋር ክብር ካለሽ ትከበሪያለሽ። ሁሉም በእጅሽ ነው። ዋናው ክብር ይኑርሽ፣ ሶብር ይኑር። ስለዚህ ሀዩ አላህ ይስጥሽ። ብዙ ትምህርት ነው የወሰድነው እና እንደዚህ ማድረግ በጣም ከባድ ነው። ለክብራችን መጨነቅ አለብን ማለት እህቶቼ። እሷንም አላህ ይስጣት እና ሱመያ ትክክለኛ መልስ ሰጥታታለች። እኛ ክብር ካለ ሁሉም ነገር አለ። ራሳችን ማክበር ራሳችን መውደድ ያለብን ማለት ነው።
አላህን መፍራት አለብን። በአላህ ወንጀል አጅነብይ ጋር እንደዚህ መግባት ከባድ ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። Subscribe፣ like፣ share ያደረጋችሁ።